ሰላም ቻናል ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ ላይ እንዴት ማስታወሻ እንወስዳለን ወይም ደግሞ እንዴት አድርገን ማስታወሻን ብንወስድ የበለጠ ማስታወስ እንችላለን የሚለውን ነገር በሚገባ ነግራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ያልኩኝ ማስታወሻ መውሰድን ብቻ ሳይሆን እንዴት ያንን የወሰድነውን ማስታወሻ ወይም ደግሞ ያነበብነውን ነገር ለረጅም ጊዜ ከኛ እንዳይለይ አድርገን ማስቀረት እንችላለን የሚለውን ነገር በሚገባ በዛሬ ቪዲዮ ላይ ነግራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ያልኩኝ ከ1 እስከ 10 ያሉ ወሳኝ ነጥቦችን share አደርጋችኋለሁ። እንግዲህ አሁን ወደ ቪዲዮ እንግባ። አንደኛና የመጀመሪያው ጠቃሚ ነጥቦችን ብቻ ያዙ። ማስታወሻ ስንወስድ አብዛኛውን ጊዜ ሁሉንም ያገኘነውን መረጃ ወይም ደግሞ information ከመጻፍ ይልቅ ወሳኝና ዋና የሆኑ ነጥቦችን ብቻ መጻፍ አለብን። ያንን ስናደርግ ነው አንድን ማስታወሻ በትክክል ወሰድን ማለት የምንችለው እንጂ ሁሉንም ነገር ያለውን ነገር ሙሉ ማስፈር ወይም ደግሞ መጻፍ አይገባንም። ያንን ካደረግን መጽሐፉን መገልበጥ ነው እንጂ ማስታወሻ ወሰድን አይባልም። ስለዚህ main ናቸው ወይም ደግሞ ወሳኝ ናቸው ብላችሁ የምታስቡትን ቦታ ብቻ ጽፋችሁ ውሰዱ ማለት ነው። ስለዚህ አንድን ማስታወሻ በደንብ አድርጋችሁ ለመውሰድ እና ያንን መረጃ እናንተ ውስጥ ለማስቀረት በደንብ አድርጋችሁ ወሳኝ የምትሏትን ትንሽ ቦታ ብቻ ውሰዱ። በመቀጠል የምነግራችሁ ሁለተኛው ነጥብ ደግሞ ያንን የምትወስዱትን መረጃ ወይም ደግሞ ማስታወሻ በራሳችሁ አገላለጽ ጻፉት። ስትጽፉ ሙሉ ከመጽሐፉ ላይ ያለችው full stop እንኳን ሳትቀር ከማተም ወይም ደግሞ ከመጻፍ ይልቅ ማድረግ ያለባችሁ ነገር ለእናንተ በሚገባችሁ መንገድ እና concept ኡን በትክክል እንድረዳ ያስችለኛል ብላችሁ በምታስቡት መንገድ መጻፍ ማለት ነው። ይህን ስታደርጉ አንደኛ የእንግሊዝኛ skill ኣችሁ ይጨምራል። ሁለተኛ ነገር ደግሞ ያንን መረጃ በእናንተ አገላለጽ መጻፋችሁ ለረጅም ጊዜ መረጃውን እንዳትረሱት ያደርጋችኋል። ስለዚህ በዚህ መንገድ የምትጽፉ ከሆነ ለረጅም ጊዜ ያንን መረጃ ሳትረሱት ታስቀምጡታላችሁ። እንዲሁም ደግሞ simplify አድርጋችሁ በራሳችሁ መንገድ ቀለል አድርጋችሁ እንድታስቀምጡ ያስችላችኋል። ካልቻላችሁ እንግሊዝኛውን በራሳችሁ ቋንቋ በራሳችሁ በምትችሉበት መንገድ አድርጋችሁ ብትጽፉት ያንን መረጃ ለረጅም ጊዜ ማስታወስ ትችላላችሁ። እንዲሁም ደግሞ concept ኡን መረዳት ትችላላችሁ። ምክንያቱም ትምህርት የጻፋችሁትን ሁሉ ሸምዳችሁ ማስቀመጥ ማለት ሳይሆን concept ኡን መረዳትና በዛ concept ላይ ተመስርታችሁ ትምህርቱ እንዲገባችሁ ማስቻል ማለት ነው። ሶስተኛና በመቀጠል የምነግራችሁ ነጥብ ደግሞ ትኩረታችሁን የሚረብሹ ነገሮችን አስወግዱ። አብዛኛውን ጊዜ በጥናት ሰዓት ትኩረታችንን የሚሰርቁ ነገሮች ወይም ደግሞ ትኩረታችንን የሚረብሹ ነገሮች ካሉ ውጤታማ ጥናትን አናደርግም። ውጤታማ ጥናት ሳናደርግ ወይም ደግሞ ትኩረታችን በተከፋፈለ ሰዓት ማስታወሻን የምንወስድ ከሆነ ትክክለኛ ማስታወሻን መውሰድ አንችልም። ምክንያቱም distract በሆነ ጭንቅላት ትክክለኛ ማስታወሻ ወስዳለሁ ብሎ ማሰብ ሞኝነት ነው። ስለዚህ ማድረግ ያለባችሁ ነገር ጠቃሚ ማስታወሻ ነው ብላችሁ ለመውሰድ ከፈለጋችሁ distraction ኦችን አስወግዳችሁ ወይም ደግሞ distraction ከራሳችሁ አርቃችሁ፣ ስልካችሁን ሊሆን ይችላል distract የሚያደርጋችሁ፣ እሱን አርቃችሁ፣ ቤተሰብ የሚረብሻችሁ ከሆነ ነግራችሁ ወይም ለማጥናት ዝግጁ ነኝ ብላችሁ ለሰዎች ማሳወቅ ሊሆን ይችላል። የተሻለ ጥናትን እያደረጋችሁ በዛ ሰዓት የምትወስዱት ማስታወሻ productive ያደርጋችኋል። እንዲሁም ደግሞ ያንን ነገር እንዳትረሱ ያስችላችኋል። አራተኛና ቀጣዩ ደግሞ ይሄን ብዙ ሰው ላይነግራችሁ ይችላል፣ ነገር ግን በስዕል መያዝ። አንድን የምትይዙትን መረጃ flash card አዘጋጅታችሁ በ flash card መንገድ መያዝ በጣም አሪፍ ነገር ነው። Flash card ማለት የማታውቁ ሰዎች ካላችሁ ልንገራችሁ። Flash card ማለት የተለያየ ቀለም ያላቸው ቁርጥራጭ ወረቀቶችን በማዘጋጀት እነዛ ላይ የምትፈልጓቸውን ወሳኝ ወሳኝ የምትሏቸውን key point ኦች ጽፋችሁ ከዛም ከጀርባቸው በኩል በስዕል ወይም ደግሞ በአንድ ምህጻረ ቃል ያንን ነገር መያዝ ማለት ነው። ለምሳሌ ከዚህ በፊት እንዳነሳሁት ዲኤንኤ አራት ነገሮች አሉት ብዬ ነበር። እነዚህም adenine፣ thymine፣ guanine እና cytosine ናቸው። ከዚያ እነዚህን ነገሮች በአንድ flash card ላይ አጠር ባለች ወረቀት ላይ ከያዛችሁ በኋላ ከጀርባ የዲኤንኤን ስዕል መሳል ወይም ደግሞ ዲኤንኤ ብላችሁ በምህጻረ ቃል መጻፍ ማለት ነው። ይህን ስታደርጉ በቀላሉ ያንን መረጃ ከውስጣችሁ እንዲቀመጥ ታደርጉታላችሁ ማለት ነው። ውጤታማ ጥናትንም ለማድረግ ይረዳችኋል። ስለዚህ ጭንቅላታችሁ more focused ሆኖ እንዲይዝ ከፈለጋችሁ flash card ማዘጋጀት፣ በስዕል መልክ መያዝ በጣም የተሻለና የሚያዋጣ መንገድ ነው። በመቀጠል የምነግራችሁ አምስተኛው ነጥብ ደግሞ ማብራሪያ መጠየቅ። ሳይገባችሁ ማስታወሻ አትውሰዱ። ሳይገባችሁ ማስታወሻን የምትወስዱ ከሆነ ሲጀመርም ስላልገባችሁ confused ነው የምትሆኑት። ስለዚህ ማድረግ ያለባችሁ ነገር ያልገባችሁን ቦታ ከእናንተ የሚበልጡ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ አስተማሪ፣ ጓደኛም ሊሆን ይችላል። ብቻ ከ class አንዱን ጎበዝ ተማሪ መርጣችሁ ከእርሱ ጋር በመወያየት ያንን ነገር በደንብ አድርጋችሁ ለመረዳት መሞከር። ምክንያቱም ማስታወሻን ገብቷችሁ ከያዛችሁ የተሻለ ውጤት የመስራት አቅማችሁ ከፍተኛ ይሆናል። ስለዚህ ማድረግ ያለባችሁ ወሳኙ ነጥብ ገብቷችሁ ወይም ደግሞ በደንብ ተረድታችሁ እንድትይዙ ያልገባችሁን ቦታ ጠይቁ። ስለዚህ ምንም የሚደብር ነገር የለውም። ያልገባችሁን ቦታ ጠይቃችሁ መረዳት ይበልጥ እውቀትን ይጨምርላችኋል እንጂ ሰነፍ ተማሪ ነው ወይም ደግሞ ያልገባው ተማሪ ነው አትባሉ። ስለዚህ ውጤታማ ተማሪ መሆን የምትፈልጉ ከሆነ አንድን ትምህርት ለመያዝ ከፈለጋችሁ ከጓደኞቻችሁ ወይም ደግሞ ከአስተማሪ ያልገባችሁን ቦታ ጠይቃችሁ ተረድታችሁ በማስታወሻ መልክ ስታሰፍሩት ያንን መረጃ ለረጅም ጊዜ መርሳት አትችሉም። ስለዚህ ውጤታማ ጥናትን ለማድረግ ጓደኞቻችሁን ወይም አስተማሪን ከእናንተ የሚበልጥ ሰውን መጠየቅ አለባችሁ ማለት ነው። ስድስተኛ እና ቀጣዩ ነጥብ ደግሞ ማጠቃለያ ጥያቄን መጻፍ። አይታችሁ ከሆነ አንዳንድ text book ኦች ላይ ወይም ደግሞ የትምህርት መጽሐፍ ላይ መጨረሻ ላይ የሚቀመጡ Summary question ኖች አሉ። እነዚህ ነገሮች ምንድን ናቸው? አንድ ተማሪ ያንን ጥያቄ ከሰራ በኋላ ያንን መረጃ በደንብ አድርጎ ይዛል ተብሎ ስለሚገመት ነው። ስለዚህ እናንተም ማስታወሻ ስታዘጋጁ በሚገባ በደንብ አድርጋችሁ መጨረሻ ላይ በጥያቄ መልክ የምታሰፍሩት ከሆነ አስተማሪዎች ነገ ያንን ጥያቄ ሲያመጡ በቀላሉ እንድትመልሱ ያስችላችኋል። አንድ ጓደኛ ነበርና ይሄን ቴክኒክ ተጠቅሞ በጣም ነበር ያስገረመኝ። አሁን ራሱ ለእኔ መማሪያ የሆነ ቴክኒክ ነበር የተጠቀመው። እንዴት መሰላችሁ? ባለፈው ሴሚስቴር ነበር እየተማርን እያለ history ትምህርት final exam ደረሰና ሁላችንም final exam ን በየፊናችን ወይም ደግሞ በየግላችን ስንዘጋጅ እርሱ ግን በ group እያጠና አንድ ሙሉ matching ጥያቄዎችን ከኮርሱ ውስጥ ወይም ደግሞ ከ PDF ውስጥ አወጣ። በራሱ መንገድ ነበር የ matching ጥያቄዎቹን ያወጣው። ከዚያ final የመጣው ነገር በጣም ነበር ያስደነገጠን። ሙሉ final ላይ የወጣ matching ጥያቄ በሙሉ እርሱ ያወጣው ነበረ። እናም በጣም ነበር ያስገረመን። እሱ ግን ደፈነው። ለዚህ ነው ማስታወሻችሁን ስትጨርሱ ሁልጊዜ የማጠቃለያ ጥያቄን አውጡ የምላችሁ እና እንዲሁም ደግሞ ያን መረጃ ባትፈልጉትም ለረጅም ጊዜ ከእናንተ ጋር እንዲቆይ ማድረግ ትችላላችሁ። ስለዚህ ውጤታማ ጥናትን ለማድረግ እንዲሁም ደግሞ ያንን መረጃ በደንብ ላለመርሳት ከፈለጋችሁ ማጠቃለያ ጥያቄዎችን አዘጋጁ። ከማስታወሻችሁ መጨረሻ ላይ በደንብ አድርጋችሁ ማጠቃለያ ጥያቄን ስታስቀምጡ በሚገባ ውጤታማ ተማሪ መሆን ትችላላችሁ። ሰባተኛና ቀጣዩ ደግሞ ማስታወሻችሁን ገምግሙ። ይህ ማለት አንድ ማስታወሻ ከተጻፈ በኋላ ይገመገማል። ምክንያቱም ምን ያክል ብቁ ማስታወሻ ነው ወይም ደግሞ ምን ጎደለበት፣ ምን አነሰበት፣ ምን ጎሎበታል፣ ምን መጨመር አለበት የሚሉትን ነገሮች እንድታውቁ ያስችላችኋል። እነዚህን ነገሮች ካወቃችሁ የእውቀት gap መሀል ላይ ካለ እነዛን ቦታዎች ደግሞ በተለየ መንገድ ጽፋችሁ ማስቀመጥ መቻል አለባችሁ። ነገ ተነገ ወዲያ ያ ነገር ሊረሳችሁ ስለሚችል ያንን ነገር ቀድማችሁ ማስታወሻችሁን በመገምገም fulfill ማድረግ ትችላላችሁ። ስለዚህ እነዚህን ነገሮች check አድርጉ። እናም በደንብ የወጣ ማስታወሻ ነው ወይስ ደግሞ ብቁ አይደለም ብላችሁ ራሳችሁን መገምገም መቻል አለባችሁ። ይህን ስታደርጉ ነገ ተነገ ወዲያ የተሻለ ማስታወሻ የምታወጡ ሰዎች ትሆናላችሁ። በዚህም እውቀታችሁ ያድጋል፣ ውጤታችሁም ከፍ ይላል። በዚህ ቪዲዮ ላይ የመጨረሻውና ስምንተኛው ወሳኝ ነጥብ ደግሞ ለሌሎች ማስረዳት ወይም ደግሞ መወያየት። ማስታወሻ ከጻፋችሁ በኋላ ያንን ነገር ከ group ጋር መወያየት ወይም ደግሞ ማውራት መቻል አለባችሁ። ያን ነገር ከ group ጋር ስትጠያየቁ ወይም ደግሞ ስታወሩበት ይበልጥ እናንተ ጋር የመቅረት power አለው። ስለዚህ ለሰዎች ስታስረዱና ለሰዎች ያልገባቸውን ቦታ እየነገራችሁ ስታብራሩላቸው 90% የማስታወስ አቅማችሁ ከፍ ይላል። ስለዚህ ይህን ስታደርጉ ደግሞ ውጤታማ ጥናትን አደረጋችሁ ማለት ነው። ማስታወሻችሁን ብቻ ሳይሆን ያንን ነገር ለረጅም ጊዜ ለማስታወስ ይህ መረጃ በጣም ወሳኝ ነው። ስለዚህ በዚህ መንገድ ከ group ጋር እየተወያያችሁ ረጅም ጊዜ ማስታወስ ትችላላችሁ። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ይህን ቪዲዮ ከወዳችሁት like፣ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ እኔ አሸናፊ እባላለሁ። ይህን channel subscribe ማድረግ ቤተሰብ መሆናችሁ እንዳትረሱ። አመሰግናለሁ። Bye bye።